እና ምንድን የሆነልሽ ሃይሚ? እስኪ ተናገሪ ለሌሎችም እምነት እንዲሆን።
እውነት ነው። በእርግጥ የሆነልኝ አንተ ነህ ወደ group share አድርገህና የነበረው ከጀርባ ያለው ማን ነው የሚል ነበረ በሰዓቱ ስታካፍልበት የነበረው ማለት ነው። እና የሆነው ምንድን ነው፣ ስራ ቦታዬ ላይ አለቃዬ ናት፣ ለእኔ አለቃዬ ነች እና ቦርሳ ውስጥ እቃ እንዳስቀምጥ ታዘኛለች። እና ወደ ቦርሷ ብሄድ ሰዓት ልክ ቦርሳዋን በከፈትኩ ሰዓት ልክ ይሄ የአበሻ መድኃኒት ለህፃን አስረው አሰርተው የሚያስሩት ነገር አለ አይደል ኢትዮጵያ፣ እንደዛ አይነት ነገር አገኘሁ እና ልክ እንዳየሁት እንዴ እንዴት ነው የጠላት አሰራር ነው ይሄ እና በቃ ማፍረስ እንዳለብኝ ውስጤ በጣም ተገፋፋ ማለት ነው። ከዛ ልጥልባትም አሰብኩኝ፣ መጣል አለብኝ የከተማውን በረከት የኛም በቃ ለውጥ የጠፋው ሰራተኛም ላይ ይሄ ነገር መሆን አለበታል። ቆሜ የማስብ የነበረ ማፍረስ አለብኝ እያሉ ቃይ የሚለኛል ውስጤ ጸልይበት የሚለኛል እና በጣም ሁለት ልብ ውስጥ ሆንኩኝና አይ ለምን እኔ እንደከፈትኩ ታውቃለች፣ ቦርሷን እንደነካው እኔ ስለምታውቅ ለምን እኔም ከቦርሳዬ ዘይት ላምጣና ጸልይ። መብራት ሄዶ ነው እኔ ጋ ግን ይሰራል እንትኔ። ከዛ ለምን እንደዛ አላረግም ብዬ አሰብኩኝ። ዘይት አመጣሁና ከቦርሳዬ በቃ አፈረስኩ አልኩና ጸለይኩበት ማለት ነው። እዛ ጉዳይ ላይ ጸለይኩኝ፣ መለስኩላት፣ አልጣልኩባትም። ጸልዬ ወደ ቤቴ መጣሁ። መጥቼ ጸሎት አድርጌ ልክ ስተኛ በቃ መጣ መንፈሱ፣ መጣ እኔ ጋ መንፈሱ ሊገለብጠኝ ምንም በቃ ሌሊቱን መተኛት አልቻልኩም። እንዲቹ በቃ ያስደነግጠኛል። ካልጌ እንዲህ ልወድቅ ስል ምናምን ነው ራሴን እንትን የምለው። እንዲቹ ቁጭ ብዬ አደርኩኝ። በቃ ሰላሜ ጠፍቶ ማለት ነው አደርኩ። በሁለተኛው ቀን ሆዴ በቃ ሰላም አጣ። ሆዴ እንደገና መንፋት ጀመረ። እንዴ ጌታ ሆይ አሁንም እዛ መንፈስ ላይ ነው ጭንቅላት ያለው፣ ምንድን ነው ነገሩ አልኩ። በሶስተኛው ቀን እንደገና ደገመኝና ያ ሆዴ ማበጡ ቀርቶ እንደገና መገለባበጥ ጀመረ።
ሆድሽ ውስጥ?
እንዴ እንዴ! በሶስተኛው ቀን ሆዴ ውስጥ መገለባበጥ ጀመረ። ወይኔ ጌታ ሆይ እንዴት ነው ነገሩ? እኔ በቃ የጠላት አሰራርን አፍርሼ እንዴት እኔ ላይ ሊሰለጥን ይችላል? እንዴት እነሱ ጋር ካለው ኃይል ይልቅ እኔ ጋር ያለው ኃይል አይደለም የሚበልጠው? ለምን ጌታ ሆይ? ከዛ ከጌታ ጋር ክርክር ጀመሩ። 4 ቀን ካየሁት በኋላ አንተ ጋር ደወልኩ ማለት ነው። ስደውል አልመለስክልኝም፣ አላየኸውም። ከዛ በቃ ነገሩን ማስረሻ ለምን apostle share የሚያደርጋቸውን የእሱን ትምህርቶች በሙሉ ለምን አልሰማም ብዬ ቤቴ ነኝ ያለሁት። ከላይ ጀምሬ እስከታች share የተደረገ ስሰማ እዚህኛው ትምህርት ላይ ደረስኩኝ። ያካፈልከው ከጀርባ ያለው የሚለው ማለት ነው።
ከጀርባው ያለው ማን ነው የሚለው።
አዎ፣ ከጀርባ ያለው የሚለው ላይ ደረስኩኝ። ልክ እዛ ላይ ስደርስ ውስጤ መነካት ጀመረ እና እየሰማው ያለው ምንድን ነው ያልከው? እባብ እኮ አልክ እሱ መንፈስ ነው ስትል በቃ በጣም ተስተካክዬ መስማት የጀመርኩት። እባብ እሱ መንፈስ ነው ግን አንዳንድ ሀገር እኮ ይሄ ይበላል ስትል ወጣ ከውስጤ።
ማጃ ካፕራዲያስ።
አንዳንድ ሀገር ይበላል ታዲያ በቃ ሆዴን ሰንጥቆ የሚወጣ መስሎኝ ያንን ቀን በቃ 5 ቀን ማለት ነው በአጠቃላይ ካሁን ካሁን ቀዶኝ ሊወጣ ነው ወይ ነው ሆዴ። በቃ ሀሳቤ ሁሉ እባብ ላይ ሆነ። ጠቅላላ ትኩረቴ እባብ ላይ፣ ሌላ ነገር አላስብም። ማለት የተሳለብን ነገር አለ ውስጥ እባቡ እንዲሆነው ሆኖ ሲገላበጥ አየው እንዲህ ስለሚባል ጠቅላላ ያ save አድርጓል ጭንቅላቴ እና ሲገላበጥ ወይ ካሁን ካሁን ምን ሊውጠኝ ነው ላለው በጣም ፈራው። በቃ የሌለ እምነቴን ሁሉ ዋጠ። ግን ልክ አንዳንድ ሀገር እኮ እባብ ይበላል እኛ ሀገር ነው እንጂ ስትል ወዲያው ወጣ። በቃ ሆዴ ንፋት የለ
ጠፋ። ፓራ ማጃ ካፕራዲያስ።
ወይኔ አልኩኝ ነገር ኢየሱስ ጌታ ነው። ለካ ቀን አለ አንተ ጌታ።
አሜን።
ታዲያ እንደዛ ሰላም አጥቼ እንቅልፍ የነበርኩት ጌታ ክብር ለአንተ ይሁን ብዬ እግዚአብሔርን በጣም አመሰግናለሁ። ከዛ ወዲህ እኔ እጁን የጫነብኝ የለ የለ።
ሰይ
መጽሐፍ ሲናገር እንዲህ ነው አይደል የሚለው፣ ቃሉን ላከ
ፈወሳቸው። Yes ሻታ ካፓራዲያ አሜን። በኢየሱስ ስም።
ቃል መጣ፣ እኔ ጋር ደረሰ።
የለ። ኢየሱስ ጌታ ነው።
Wow.
ቃል ይድረስ፣ በቃ ቃል ይድረስ እያንዳንዳችን ቃል በቂ ነው።
አሜን።
በ apostle ም መጣ በማንም መጣ በእኛ ህይወት ውስጥ ለውጥ የሚያመጣው ቃሉ ነው። ያ የመጣው ቃል እባቡ መጣ፣ ድንጋጤ መጣ፣ ጭንቀት መጣ፣ ሁሉ ነገር ሄደ ማለት ነው።
የሚገርም ነው።
ክብር ለጌታ ይሁን። ይኸው ከዛ ጊዜ ጀምሬ ፍጹም ጤነኛ ሆኜ ያ ምንም ቢል ቢገለጥ አልሰማውም። ለካ አንዳንድ ሀገር ይበላል።
አሜን። Wow.
ሰላም ነስቶኝ ተቆጣጥሮ ይበቃል።
ማካታ።
ውስጥ ገብቼ ስራ ትቼ ለሚበላ እባብ እንደዛ መፍራት
ሻታካቲያ Wow.
እና እኔ እንደውም አሁን አስቤዛ ማለት ራሱ እባቡ።
ክብር ለኢየሱስ ይሁን።
ምንም ነገር አልፈራም።
አሜን አሜን።
እግዚአብሔር ይሄንን ነው ያደረገልኝ። ግን አንድ ነገር ማለት የምፈልገው apostle፣ የቱንም ያህል ብናውቅ፣ የቱንም ያህል እግዚአብሔርን በቃ ብንላመደው አንድ ቀን ግን ማለት ነው እግዚአብሔርን ራሱ እንደማናውቀው እንደማናውቀው የምንሆንበት ጊዜ እኔ በጣም እወዳለሁ፣ እግዚአብሔርን አውቃለሁ። ግን እነዚህ ቀናቶች እግዚአብሔርን እንደማላውቅ እሱም እንደረሳኝ ያደረገኝ። ልክ ኤልያስ ምንድን ነው ያለው? እኔ ከአባቶቼ አልበልጥም አለው፣ ውሰደኝ አለ። አንድ ጊዜ እኛ በቃ ይሄ ይገጥመናል። አሁን እኔ የዛ ጊዜ ወደ group አንተ share ባታረግ እስካሁን ድረስ እባብ ለእኔ በላተኛ ሆኖ ይኖር ነበረ። አይፈወስም።
የሚገርም።
ስናውቀው መብል ነው፣ ግን እስከማናውቀው በላተኛ ነው።
ማጃኩ
ግን አንተ share ባደረግከው ነው እኔ እባቡ መብል እንደሆነ ልክ ሲገባኝ ውስጥ የተፈወሰ በቃ በላተኛ አይደለም ማለት ነው።
ማካፓዲያስ።
እና እኔ ለቅዱሳን የምላቸው ብዙ ሰው አለ በቃ መፈታት እየፈለገ መፈታት የማይችል፣ message አልደርስለት ብሎ። እውነት share አድርጉ፣ share አድርጉ። ያኔ apostle share ባያደርግ ኖሮ ያው ጌታ ምስክር እስካሁን እባቡ መብል እንደሆነ ሳላቅ በላተኛ መስሎኝ ካሁን ካሁን ምን አደረገኝ እያልኩ እኖር ነበረ። እና በጌታ ፍቅር የምለምናችሁ share በማድረግ ተባበሩ። ሁሉም ሰው ፈውስ ይድረስ። በየቤቱ ጥያቄ አለበት። ከጥያቄ ምንድነው ግን ስንደርስላቸው ነው።
እውነት ነው።
እኔ ያኔ ጌታ መርቶኝ ወደዛ group ባልገባ apostle በቃ እስካሁን ድረስ ከባቡ ጋር እያወሩ ስራ ማልሰራ ምናምን በጣም ችግር ነበር። ጌታ ይባረክ። ሳደርገው በላተኛው መብል ያደረገ እግዚአብሔር የተባረከ።
ሼራስ አሜን።
ሁሉ ሰላም ሆኖልኝ ስራ ቦታ ላይ ደግሞ ያቹ አለቃይ ቦታዋን ሰጠኝ።
ማካታር wow! ኢየሱስ ጌታ ነው።
የእሷ መድኃኒት ነበር ለካ ያንን ነገር ሲያደርግ ነበር።
ፓላዲያስ።
ቦታውን እግዚአብሔር ይህን ነገር ጌታ ይባረክ።
Wow!
Apostle ለምልም እንወድሃለን።